የዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከሚሰጣቸው ሁሉን አቀፍ የሕክምና አገልግሎት ባሻገር በስነ ምረዛና ስነ ግድያ ምርመራ እንዲሁም በአይን ሕክምና አገልግሎት ዘርፍ ስመጥር ሆስፒታል ነው። በአይን ሕክምናው ዘርፍ ሆስፒታሉ ከመላው የሀገሪቱ ክፍል ለሚመጡ ታካሚዎች አገልግሎቱን እየሰጠ ሲሆን፣ በዋናነት ደግሞ የአይን ግፊት እንዲሁም ድንገተኛ ለአይን መጥፋት መንስኤ የሚሆኑ ጉዳዮችንም ያስተናግዳል።
አይን ሕክምና ማዕከሉ ግዙፍ እና ዘመኑን የዋጀ የቴክኖሎጂ መሳሪያዎችን ያሉትና በቂ የሆኑ ጤና ባለሙያዎች ያሉት፣ እንደ ሀገርም ሶስተኛ ደረጃ የአይን ሕክምና ብለን ልንወስድ የምንችለው ቀደምት ሶስተኛ ደረጃ የአይን ሕክምና ነው። ከዚህ በኋላ ነው ወደ ሌሎቹ እየተስፋፋም የመጣና እንደ ሀገር ግዙፉ የአይን ሕክምና ማዕከል እንደመሆኑ ለከተማዋ ማህበረሰብ ብቻ አይደለም አገልግሎት የሚሰጠው። ከኢትዮጵያ በሙሉ ላይ አብዛኛው የአይን ሕክምና በተለይ የ sub specialty አገልግሎት የሚያስፈልጋቸው የአይን ሕክምና ወደኛ ተቋም ነው የሚላኩት።
ከተለያዩ የሀገሪቱ ክፍል የአይን ሕክምናውን ፈልገው ወደ ሆስፒታሉ የሚመጡ ተገልጋዮች ቁጥር ከፍተኛ ሲሆን፣ እንደየ አይን ሕክምና ደረጃው በሆስፒታሉ ለተገልጋዮች በቀጠሮና በወረፋ አገልግሎት ይሰጣል።
ለአይን ሕክምና ነው። መስከረም ነው የተቀጠርኩት። መስከረም 1 ተቀጥሬ አለፈኝ። እንደገና ለ23 ቀጠሩኝ። በ23 መጣሁኝ፣ መስከረም 23። መስከረም 23 ደግሞ እንደዚሁ አለፈኝና ለጥቅምት 12 ቀጠሩኝ። 12 በ12 መጣሁ። ለዛሬ ሕክምና ቀጠሩኝ። ዛሬ ያው መነጽር ሕክምና ታዘዘልኝ። የመነጽር ሕክምናውን ጨርሼ አሁን የመነጽር ትዕዛዙን ሰጥተውኝ ወደ መነጽር ለማሰራት እየሄድኩ ነው።
የምንሰጣቸው አገልግሎት አሁን በዚህ ክፍል ለግላኮማ የአይን ግፊት በሽታ የተጠቁና ምልክት ያሳዩ ሰዎች አለ የለም የሚለው ማለት ነው። የአይን ግፊት በሽታ አለ የለም የሚለውን confirm ማረጋገጫ የሚሰጥን ምርመራ ነው። የእይታ አድማስ ይባላል ማለት ነው። አንድ ሰው የማየት ስፋት ነው ማለት ነው። ያን መለካት ምን ያህል ነው መጠኑ፣ ምን ያህል ነው የጉዳት መጠኑ የሚለውን የሚለይልን ማሽን ነው። ሶስት አይነት ማሽኖች አሉ ማለት ነው እንዳየናቸው ማለት ነው። ይሄና ያኛው፣ ይሄ ለአይን ግፊት ላለባቸውና አለባቸው ተብሎ ለሚጠረጠሩ የምናደርገው ምርመራ ነው።
በሆስፒታሉ የሚሰጠውን የአይን ሕክምና አገልግሎት ለማግኘት የሚመጡ ታካሚዎች ቁጥር ከፍ ያለ መሆኑንና በዚህም ወረፋ መኖሩን ፋና ቴሌቪዥን በሆስፒታሉ ቅኝት ባደረገበት ወቅት ተመልክቷል። ያነጋገርናቸው የአይን ሕክምና አገልግሎቱ ተጠቃሚ እንደገለጹትም ሆስፒታሉ የሚሰጠው አገልግሎት ጥሩ ሆኖ ሳለ ወረፋ ግን መኖሩን ነግረውናል።
አገልግሎታቸው በጣም ቀልጣፋ ነው፣ ጥሩ ነው። ነገር ግን ያው የሐኪም እጥረት ያለ ይመስለኛል። የሐኪም እጥረት አለ፣ በተለይ የአይን ሕክምና ላይ እጥረት አለ። ስለዚህ ያ ቢሻሻል ጥሩ ነው። ሁለተኛ ደግሞ ወረፋ በጣም ይበዛል። የተለያዩ ክፍሎች ተሰርተው በተለያዩ ክፍሎች ውስጥ customer ኦች ቢስተናገዱ፣ ህመምተኞች ቢስተናገዱ ጥሩ ነው። ለምን በአንድ ማዕከል ውስጥ ሲሆን ታካሚ በጣም ይበዛና እዛ ጥሪ እንትን ስብሰባ ክፍል ውስጥ ትርምስ ይመጣል። ያንን ትርምስ እነሱም በትዕግስት ነው የሚያሳልፉት። የሰውንም ባህሪ ችለው ነው እያሉ ያሉት። ስለዚህ በጣም ጥሩ ነው፣ ሕክምናቸው በጣም ጥሩ ነው።
የዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር ተከተል ጥላሁን እንደገለጹት ወረፋው የተፈጠረው አገልግሎቱን ፈልገው የሚመጡ ተገልጋዮች ቁጥር ከፍተኛ በመሆኑ የመጣ እንጂ ሆስፒታሉ በቀን እስከ 500 ለሚሆኑ ተገልጋዮች ሕክምና መስጠት የሚያስችል አቅም ያለው ነው ብለዋል።
አይን ሕክምና ብቻ ከ500 ሰው በላይ ነው በቀን። ቅድም እናንተም ዞር ዞር ስትሉ እየተጠባበቀ ያለውን ሰው ብዛት አይታችኋል እና ከ500 ሰው በላይ ነው በቀን የምናስተናግደው። ያ ደግሞ ካሉን ከሰው ኃይል አንጻር እና ካለን ከ infrastructure አንጻር አሁን ባለን ከዚህ በላይ accommodate ማድረግ አንችልም በቀን። እና ያለው የታካሚ ብዛት ግን በጣም ብዙ ነው። ከሀገሪቱ በላይ የአይን sub specialty ሕክምና የሚፈልግ almost ሁሉንም ማለት እንችላለን ወደኛ ነው refer የሚደረገው እና ከዛ የተነሳ ወረፋ አለ፣ ወረፋ ይጠበቃል። እንደ sub specialty ው ጠቅላላ ላይ ወረፋ መኖር አልነበረበትም። እውነቱን ለመናገር ጠቅላላ የአይን ሕክምና ላይ ሁሉም specialty ሆስፒታሎች አሏቸው። ጤና ጣቢያዎቹም ጀምረዋል። ከተለያዩ ክሊኒክ ላይም አገልግሎቱ ይገኛል። ግን ዳግማዊ ምኒልክ ሆስፒታል በአይን የታወቀ ስለሆነ አብዛኛው ከሀገሪቱ ላይ የአይን ችግር ያለባቸው ታካሚዎች እዚህ ነው መጥተው መታከም የሚፈልጉና ከዚህ የተነሳ ጠቅላላ ላይም ወረፋ አለን።
ግን ጠቅላላ የተለያዩ አቅራቢያቸው ያሉት የአይን ሕክምና ስፔሻሊስት ያላቸው ተቋማት ላይ መታከም ይችላሉ።
ሆስፒታሉ አሁን እየሰጠ ካለው የአይን ሕክምና የበለጠ ዘመኑን በዋጁ ቴክኖሎጂዎች በመታገዝ አገልግሎቱን ለመስጠትና ለማሻሻል አቅዶ እየሰራ መሆኑንም ዋና ስራ አስኪያጁ ተናግረዋል።
እኛ ጋር ያለውን አገልግሎት ማዘመን እና ዘመኑን የዋጀ ማድረግ ላይ፣ እንደዚሁም በአይን ሕክምና ሰው አለን፣ የሰው ኃይል አለን። በ material እጥረት የተነሳ፣ በዘመኑን የዋጀ የሕክምና መሳሪያ እጥረት የተነሳ ሰዎችን ወደ ውጭ refer እናደርጋለን እና እሱን ለማስቀረት ላይ ነው አሁን እኛ የመስራት እቅዳችን። ግን የአይን ሕክምና ተደራሽነቱ በየቦታው ሰው ከሶማሌ ተነስቶ ለአይን ሕክምና ለመታከም አዲስ አበባ ድረስ ዳግማዊ ምኒልክ ሆስፒታል መምጣት የለበትም። ሁሉም በየቦታው አይን ሕክምና advanced የሆነ የአይን ሕክምና መከፈት አለበት እና በዛ ተደራሽነትን ማስፋት ይቻላል። እዛ ላይ ደግሞ ጤና ሚኒስቴርም እየሰራ ነው፣ ክልሎችም እየሰሩ ነው። እዛ ላይ ተጋግዘን ተደራሽነቱን በአካባቢው ሰው እንዲገለገል እሱም ማስፋፋት ላይ ነው መስራት ያለብን። እንደ ተቋማችን ግን ያለንን የአይን ሕክምና ቀኑን ሙሉ አገልግሎት በመስጠት፣ ቅዳሜና እሁድን አገልግሎት በመስጠት፣ በግል ሕክምና ዘርፉም private wing ከ10 ሰዓት በኋላም አገልግሎት በመስጠት ተደራሽነታችንን ለማስፋት አቅደን እየሰራንበትም እየሰራንም እንገኛለን።